السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ የዚነት ቲዩብ ቤተሰቦች? حبايب ከኔ ጋር الحمد لله። ዛሬ إن شاء الله ይዤላችሁ የመጣሁት ዛሬ عيش toast እንሰራለን። صينية عيش toast ነው የምንሰራው። እሺ፣ material ኦችን እዚህ አቅርቤ ያለሁኝ የሚያስፈልጉን material ኦች ማለት ነው። እዚህ ጋር صدر دجاج አዘጋጅቻለሁኝ። እዚህ ጋር قشطة፣ ዘይት፣ جبنة سايلة፣ ማዮኔዝ፣ فلفل رومي፣ ሽንኩርት እና ይሄ ጥቁር በጥቁርም ይቻላል። ያው እኔ አሁን እንደዛ ነው የምሰራው እና حبايب አብረን እንሰራለን إن شاء الله። حبايبي እዚህ ጋር ውሃ ጥጃለሁኝ። ዶሮዬን አበስላለሁ ማለት ነው። በንጹህ ውሃ አበስለዋለሁኝ እዚህ ጋር። እሺ حبايب جزر ኡን በዚህ መልኩ አዘጋጅቼዋለሁ፣ ፈቅፍቄዋለሁኝ። فلفل رومي ውንም ማነው ስሙ ሽንኩርቱንም በዚህ መልኩ አዘጋጅቻለሁኝ። አሁን ወደ ስራ። ዶሮ ደግሞ እዚህ ጋር እየበሰለ ነው። አወጣና እንትን እለዋለሁ ማለት ነው። ዘይት እጨምራለሁ መሳጄ ላይ ብዙ አላበዛም፣ ትንሽ ነው የሚያስፈልገው። እዚህ ጋር ጨምርና ሽንኩርቴን አቁላላለሁ። ዶሮውን አጠነፍፌዋለሁ እዚህ ጋር አሁን እቆራርጠዋለሁ ማለት ነው። ወይም በማሽንም መፍጨት ይቻላል። እኔ ግን በእጄ ነው እንትን የምለው ማለት ነው። አደቀዋለሁ። በስሏል፣ ይኸው በስሏል፣ በስሏል። አደቀዋለሁ። ሽንኩርቴ ይሄው የደሃቤ color ማምጣት ብሏል። ትንሽዬ ዘይት ስለሆነ የተጠቀምኩት ያው ካሮቱን እጨምርና አብሬ እጠብሰዋለሁ ማለት ነው። ዶሮ በዚህ መልኩ ቆራርጬዋለሁ። ካሮታችን በዚህ መልኩ በስሏል፣ እየበሰለ ነው። ዶሮዬን እጨምራለሁ ማለት ነው። ዶሮው ስለበሰለ ብዙም ሰዓት አይቆይ። ዋናው ካሮቱ ነው። ካሮቱ በደንብ መብሰል አለበት። ካሮት ቶሎ ስለማይበስል ማለት ነው። አሁን ደግሞ ቃሪያውን እጨምረዋለሁ ማለት ነው። ከዛ እዚህ ያዘጋጀሁት ቅመም አለ እጨምራለሁ። እሳቱን ቅንስ አድርጌ እተዋለሁ። ትንሽ ጨው ጨምራለሁ። በቃ ከዛ እሳቱን ቅንስ አድርጌ እተዋለሁ ማለት ነው። ከዛ ወደ ሌላ ስራ ሄዳለሁ። ቀጣይ ስራችን የሚሆነው እዚህ ጋር ያለን ጊሽጣችንን እናቀላቅላለን። ጊሽጣውን፣ ዙብናውን፣ ማዮኔዙን በአንድ ከልጣ እንሰራለን ማለት ነው። በቂያችን የሚበቃትን ያክል እንጨምራለን ማለት ነው። እዚህ ማዮኔዝ አለ። እሺ حبايبي አሁን በቃ ጨርሰናል። እዚህ ጋር ይሄ جاهز ሆኗል፣ በስሏል። አውርጄዋለሁ። ካልጣውን እዚህ ጋር አዘጋጅቻለሁኝ። አሁን የሚቀረው Toast ኡን ይሄን እንደዚህ አይነቱን toast አወጣና በዚህ መልኩ አዘጋጃለሁ ማለት ነው። እንደዚህ ቆራርጠዋለሁ። ይሄን ቆርጬ ጥለዋለሁኝ ማለት አወጣዋለሁ በቃ። ከዛ እዚህ ጋር እንደዚህ አዘጋጃለሁ ማለት ነው ሰኒዬ ላይ። ቀጣይ part እናያለን። በቃ አሁን በዚህ መልኩ እንትን ብየዋለሁ፣ ሰኒያው ላይ ደርድሬ ያለሁኝ ማለት ነው። አመጣና ይሄንን ዶሮዬን እዚህ ጋር እበትነዋለሁ ማለት ነው። እንደዚህ ስትክልክል አድርጌ አረግና ከላይ ደግሞ ሌላ አረጋለሁ ኢንሻአላህ። እሺ፣ ከዛ ይሄው እዚህ ጋር ደርድሬዋለሁ። ከላዩ ላይ ፈልጣውን እደፋለሁ። እደፋና ደርሳለሁ። በሰኒያችን ደርሷል ማለት ነው። ጃህዝ ሆኗል። አሁን ቀጣይ ፍሩን አስገባዋለሁኝ። ሁሉንም ጨራርሻለሁኝ። ፍሩን አስገባና ከዛ ቀጣይን part እናያለን ማለት ነው። ይሄው በዚህ መልኩ እንትን ብየዋለሁ፣ አዘጋጅቼዋለሁኝ። ከዛ በቃ እናያለን ኢንሻአላህ ቀጣይን part። በሰኒያችን ደርሷል ማለት ነው። ጃህዝ ሆኗል። አሁን ቀጣይ ፍሩን አስገባዋለሁኝ። ሁሉንም ጨራርሻለሁኝ። ፍሩን አስገባና ከዛ ቀጣይን part እናያለን ማለት ነው። ይሄው በዚህ መልኩ እንትን ብየዋለሁ፣ አዘጋጅቼዋለሁኝ። ከዛ በቃ እናያለን ኢንሻአላህ ቀጣይን part። በሰኒያችን ደርሷል ማለት ነው። ጃህዝ ሆኗል። አሁን ቀጣይ ፍሩን አስገባዋለሁኝ። ሁሉንም ጨራርሻለሁኝ። ፍሩን አስገባና ከዛ ቀጣይን part እናያለን ማለት ነው። ይሄው በዚህ መልኩ እንትን ብየዋለሁ፣ አዘጋጅቼዋለሁኝ። ከዛ በቃ እናያለን ኢንሻአላህ ቀጣይን part። حبايبي ምግባችን ደርሷል። በቃ በዚህ መልኩ ገምረዋል ማለት ነው። በቃ ከላይ ብቻ ነው እንትን ያልኩት፣ ከታች አያስፈልገውም። ከላይ ብቻ ነው እሳት ፍሩን ያስገባሁት። በቃ በዚህ መልኩ ዝግጁ ነው ማለት ነው። እስኪ ሳህን ላይ አድርገን እናየዋለን ማለት ነው። እሺ حبايبي፣ በቃ በዚህ መልኩ ፍሩን አስገብቼ ከላይ እሳት እንትን ብዬ ይሄው እዚህ ደርሷል። በቃ ዝግጁ ነው ማለት ነው። እሺ፣ ሳህን ላይ እናደርግና እናየዋለን ማለት ነው።